ፕሬዝዳንት ኢሳያስ አፈወርቂን የሚያስቆጣ ጉዳይ በብልጽግና ከፍተኛ አመራር መነገሩ ተሰማ። በዚህም የተነሳ ፕሬዝዳንት ኢሳያስ ከዶክተር አብይ ጋር ሰማንያቸውን ሊያስቀድድ እንደሚችል ተሰግቷል። ለመሆኑ ጉዳዩ ምንድን ነው? እነማንስ ናቸው ይህን የፈጸሙትን የሚለውን እንዲሁም ፕሬዝዳንቱ ትላንት ስለ ህወሓት ተጠይቀው የሰጡትንም አነጋጋሪ አስተያየት በቆይታችን ትሰሙታላችሁ። ከብልጽግና ሰሞነኛ የድጋፍ ሰልፍ በስተጀርባ ያለውን ሰቆቃ ስንቶቻችን እናውቀዋለን? ምርጫንና ሰልፍን አስመልክቶ የተሰማ አስገራሚ እውነታን በቆይታችን የምንነግራችሁ ይሆናል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች፣ ይህ የኢትዮ ዴሊ ልዩ መረጃችን ነው። የደወል ምልክቷን በመጫን የቻናላችን ቤተሰብ የሆኑ ፈጣንና የተጣሩ መረጃዎች ይደርሶታል። ስለምትከታተሉን ከልብ እናመሰግናለን። የፕሬዝዳንት ኢሳያስ አፈወርቂዋን የኤርትራ ጦር የሚያስቆጣና ከዛም አልፎ ከቀድሞ በከፋ መልኩ ኢትዮጵያንና ኤርትራን ወዳልተፈለገ ጦርነት ብሎም በጠላትነት መተያየትን የሚያስነሳ ነው ተብሏል ይህ አስተያየት። ለዚህም መነሻ በብልጽግና ቤት ውስጥ በከፍተኛ የአመራር ደረጃ ላይ የሚገኙ ግለሰቦች በኤርትራ ጦር ላይ የሚሰጧቸው አስተያየቶች መሆናቸው ተሰምቷል። በዚህ ጊዜ ኢትዮጵያ ከኢሳያስ ጋር ወዳልተፈለገ ግጭት ውስጥ ከገባች ከላይም ከታችም በነበልባለ እሳት እንደሚለበለብ ድፎ ዳቦ መሆኗ አይቀርም እየተባለ ነው። ከባዱ የኤርትራ ጦር ጉዳይ እንደሚከተለው ይቀርባል። ይህ ጉዳይ እጅግ አደገኛ ከመሆኑም አልፎ የብልጽግና መንግስት በጉዳዩ ዙሪያ የያዘው አቋም መላላት ወደ ችግር ውስጥ እንዳይከተው ከወዲሁ ተሰግቷል። አንዳንድ በኤርትራ ጦር ላይ የሚሰጡ ያልተገቡ ንግግሮች ከዛም አልፈው ራሱ ብልጽግና እያወቀ ወደ ሹመት ያመጣቸው ሰዎች የሚናገሩት ያልተገባ ንግግር የኢሳያስ መንግስት ቀኝ ደጋፊዎችን ሲያስቆጣ ተመልክተናል። ህወሓትን አብዝቶ የናፈቀው አብርሃ ደስታና በብልጽግና የተሾሙ የትግራይ ክልል አዳዲስ አመራሮች እየሰጡ ያሉት ሙሉ በሙሉ ህወሓት መሰል ንግግሮች ከወደ ኤርትራ በኩል ቀና መልስ እያገኙ አይደለም። ይህ ጉዳይ በዚህ ከቀጠለ የሁለቱን ሀገራት መልሶ ወደ ቁርሾ እንዳይከታቸው የሚሉ እየተበራከቱ ይገኛሉ። የብልጽግና መንግስት አዲስ በትግራይ ክልል ስልጣን ከሰጣቸው መሃል የክልሉ አዲስ ዋና መሪ ከሰጡት በላይ አደገኛ ነገር ከመናገር አልፎ ለአንድ አገር ጦር ያለውን ንቀትና የህዝብ ጥላቻም ያሳየበት ጉዳይ ሆኗል። ከ4.5 ሚሊዮን የትግራይ ህዝብ በላይ ችግር ላይ ወድቀዋል፣ ተርበዋል። መራቡ ብቻ ሳይሆን የነበረውን ሙሉ በሙሉ አጥቷል። የኤርትራ ጦር ሙሉ ንብረቱን ዘርፎታል። ማንኪያ ሳይቀር ንብረቱን ከመዝረፍ አልፎ አቃጥሎበታል። ይህን ያሉት አብርሃ ደስታ ናቸው። ይህ ከአደገኛነቱም በላይ ከባድ ውሸትና የአንድን ጎረቤት ሀገር ህዝብ የመናቅ ከባድ ንግግር ነው። በክልሉ የሚኖረው ህዝብ ከ5 እስከ 6.7 ሚሊዮን ህዝብ ይገመታል። ከዚህም ውስጥ ከጦርነቱ በፊት በአገሪቱ እርዳታ የተዳደረ የነበረው ህዝብ ቁጥር ከ1.5 ሚሊዮን ህዝብ በላይ ነበር። አሁን ከስፍራው የተባበሩት መንግስታት የእርዳታ ኮሚሽን ቀይ መስቀልን ጨምሮ ያወጣው ሪፖርት አስቸኳይ እርዳታ የሚያስፈልጋቸው ድሮ ከጦርነቱ በፊት ከነበረው የ600 ሺህ ህዝብ ጭማሪ ያህል ነው። ከዚህም ውስጥ አሁን ላይ እርዳታቸው በኢትዮጵያ መንግስትም በኩል ሆነ በዓለም አቀፍ ተራድኦ ድርጅቶች በፍጥነት እየተደረገ እንዳለ ከኢትዮጵያ መንግስት ሳይሆን ከራሱ ከውጭ ረጂው እየተነገረ ነው። ነገር ግን የትግራይ ክልል አዲስ ባለስልጣናት ከ4.5 ሚሊዮን የትግራይ ህዝብ በላይ በኤርትራ ጦር ሙሉ ለሙሉ ንብረቱን ተዘርፈዋል፣ ማንኪያ እንኳን አላስቀሩለትም ብሎ ማለት ከባድ ውሸትነትም ባለፈ ጸያፍ አካሄድም ነው። አንዳንድ የዘረፋ ክስተቶች አጋጥመው ይሆናል። ነገር ግን በዚህ ደረጃ የሚዋሽበት ውሸት አደገኛ ነው። የኤርትራ ጦር የ4.5 ሚሊዮን የትግራይ ህዝብን ንብረት ልዝረፍ ብሎ አይደለም ማድረግ ቢያደርግ ብለን ብናስብ እንኳን በትንሹ ከ2 ዓመት በላይ ይፈጅበታል። ትግራይ አንድ ቀበሌ አይደለችም። የ4.5 ሚሊዮን ህዝብ በየከተማዋ፣ በየቀበሌው፣ በየገጠሩ፣ በየጋራ ሸንተረሩ ዞሮ ለመዝረፍ የሎጂስቲክ አቅምና በከፍተኛ የሰው ኃይል እንኳን ያዳግታል። እንዲህ አይነት የማይባሉ ትንኮሳዎች የብልጽግና መንግስት ላይ ከባድ ጫና ከማምጣትም አልፈው ምናልባትም ዋና የወዳጅነት መስመሩን ሊበጥስ ይችላል። ይህ ደግሞ ለብልጽግና መንግስት አዋጭ አይሆንም። ከዚህ ባለፈ ባለስልጣናቱ በቀጥታ የህወሓት አዙሪት ውስጥ ተጠላልፈዋል። ምናልባትም የብልጽግና መንግስት የዛሬውን የኤርትራዋን ቁጣ ካላስተዋለ አደጋው የከፋ ይሆናል።
ታዲያ በትላንትናው ዕለት ከኤርትራ ቲቪ ጋር ቆይታ ያደረጉት ፕሬዝዳንት ኢሳያስ አፈወርቂ ስለ ህወሓት ተጠይቀው ሲመልሱ ህወሓት እስካሁን ድረስ ከጫካ አስተሳሰቡ አልወጣም። ዛሬም ጦርነት እንደ ጀብዱ ይሰብካሉ። በህዝባዊ አመፅ ሲያነሳሷቸው ገና game over ብለናቸዋል። ተሸንፎ መቀለ ከመሸጉ በኋላ እንኳ ላለፉት 3 ዓመታት ሲያሻው ኤርትራ ትግጠመን፣ ሲያሻው የማዕከላዊ መንግስት ይምጣ፣ ደስ ሲለው አማራን እናጠፋለን፣ ሁሉም ኃይሎች ይምጡና ይግጠሙን ብሎ ጦርነት ሲጎስም ኖረ። የተመኘው ጦርነት ቤቱ ሲመጣበት በ15 ቀን ውስጥ ተሸንፈው ጉድጓድ ለጉድጓድ፣ ገዳም ለገዳም፣ ቤተ ክርስቲያን ለቤተ ክርስቲያን፣ መንደር ለመንደር ይሯሯጣሉ። ጦርነት ምን ያህል ዋጋ እንደሚያስከፍል እንኳ ዛሬም አልገባቸውም። እኛ ሁለት ጦርነት ታቅፈን ነው ያለነው። ያ ቁስል በቀላሉ ከውስጣችን የሚወጣ አይደለም። ጦርነት ከማንም በላይ እናውቀዋለን። የሰው ኃይል ይጨርሳል፣ ኢኮኖሚን ያንኮታኩታል። ከጦርነት ጉዳት እንጂ ጥቅም የለም። እኛ ይሄንን በሚገባ ስለተረዳን ጭፍራ ወያኔ ላለፉት 20 ዓመታት በኤርትራ ሕዝብ ላይ የፈጸሙት ክህደት፣ ሴራ በማዕቀብ ኤርትራን ለማንበርከክ፣ ለማደህየት፣ የደከመች ለእነርሱ በሚመች መልኩ ኤርትራን መፍጠር ካልሆነ ደግሞ ኤርትራን መበጥበጥና ማሸበር ነበር ዓላማቸው። ይህንንም ብዙ ጊዜ ሞክረዋል፣ አልተሳካላቸውም እንጂ። ጃልዳ ወያኔ 27 ዓመታት ሙሉ ዘርፎ፣ ገሎ፣ ሀገሪቷን ሸጦ፣ በዘር በሃይማኖት ከፋፍሎ ብዙ ውዝፍ ዕዳ አሸክሟት በህዝባዊ አመፅ መቀሌ መሽጋ እንኳ የጫካ አስተሳሰቧ አልለቀቃትም ነበር። ዓለም ሲኒማን የማታክል ክልል act ስታደርግ የነበረው እንደ ሀያል ሀገር ነበር። ክልል መሆኗን እንኳን ዘንግተዋለች። ከተጠያቂነት ለማምለጥ ሲባል ነው ያን ሁሉ ቀረርቶ ሲያዩ የነበሩት። ህወሓት መሰሪ፣ ከሃዲ፣ ከፋፋይ፣ ሴረኛ፣ ሌባ፣ ወንበዴ፣ ጭፍራ፣ ዘረኛ፣ አሸባሪ፣ ውሸታም ስብስብ ነው። ይሄ ኃይል ሙሉ ለሙሉ ሲጠፋ ነው ቀጠናችን ሰላም የሚሆነው። አሁን ሁሉም ነገር መስመር ይዟል። ጥቂት ስራዎች ቢቀሩም ከኢትዮጵያ መንግስትና ህዝብ ጋር በአንድ ላይ ለመስራት በተቻለን መጠን እየሰራን እንገኛለን። ከአማራ ጋርም ጎረቤት ሆነናል። ከዚህ በኋላ ጎንደር፣ ባህር ዳር፣ ወሎና አዋሽ የኤርትራ ማረፊያ ይሆናሉ። አስመራም ቀይ ባህርም የአማራ ቤት ይሆናሉ። በኢኮኖሚ ይተሳሰራሉ፣ በጥሩ ጉልብትናና ዝምድና ይኖራሉ ብለዋል። በሌላ በኩል በብልጽግና አመራሮች በኩል በውሸት መወንጀልና ያልተገባ ስም መስጠት በራሱ ሰፊ ክፍተትን ይፈጥራል። የተከሰቱ ክስተቶች ሊኖሩ ይችላሉ። ነገር ግን የአንድን ሉዓላዊ አገር ጦርና ህዝብ ባልዋለበት የ4.5 ሚሊዮን ህዝብን ንብረት ሰርቆ ማንኪያም ሳይቀር ንብረቱን አውድመዋል ማለት አዋጭ አይደለም። ብልጽግና ካሁኔው ጥንቃቄ ቢያደርግ መልካም ነው። ከብልጽግናው የድጋፍ ሰልፍ በስተጀርባ ከጌታቸው ሽፈራው። ስልጣን ላይ ያለው ፓርቲ የድጋፍ ሰልፍ ማድረጉ የሚጠበቅ ነው። ደግሞም የምርጫ ወቅት ነው። ሰልፍ ብቻ አይደለም፣ ገና ድንኳኖችን በየሰፈሩ ጥለው ይቀሰቅሳሉ። ስልጣን ላይ ያለው ፓርቲ አባላትና ደጋፊዎች በየቦታው አሉ። ባለስልጣኖቻቸውን ሊያሞግሱ ይችላሉ። ፓርቲዎቻቸውን ሊያሞግሱ ይችላሉ። ምርጫው ሲቃረብ ቲሸርት ለብሰው ባነር አንግበው መዋል ይሆናል አብዛኛው ስራቸው። በዚህ ወቅት በአደባባይ ላይ የሚፈጽሙት ስህተት የሚጎዳቸው እነሱን እንጂ ህዝብን ወይም ተቀናቃኝን አይደለም። አሁን የምርጫ ወቅት ስለሆነ ሰልፍ መከልከል አይቻልም በህጉ መሰረት። ስለሆነም የማትደግፈው ፓርቲ የቅስቀሳ መንገድ ደስ ካላለህ የምትደግፈውን ፓርቲ በደንብ ደግፈህ ምርጥ ቅስቀሳና ሰልፍ አድርገህ የቀደመውን እንዳልነበር ታደርገዋለህ። ሰልፍ ከከለከሉ ደግሞ ከምርጫው የተቃረኑ መሆኑን ለህዝብ ታሳያለህ። አቤቱታ ለህዝብ ነው። ፖለቲካ እንዲህ ነው። ሰልፍ የምንተገብርባቸው ብዙ ነገሮች አሉ። አንደኛው ተቃዋሚዎች እየተከለከሉ ገዢው ፓርቲ የሚሰለፍበት የትህነግ የቆየ የፖለቲካ ባህል ነው። ሁለተኛው ሳይፈልግ ሰልፍ እንዲወጣ የሚደረገው ህዝብ ጉዳይ ነው። ሌላው ሌላው በርካታ ከኢህአዴግ የተሻገሩ የሚተቹ ነገሮች ሞልተዋል። ብልጽግና ከድሮ ተምሮ እርግፍ አድርጎ የተዋቸው ነገሮች ቢኖሩም አንተም ትደግፈው ነበር። በመዋቅር፣ በመስሪያ ቤት፣ በትምህርት ቤት ሰልፍ ያልወጣ ይሄ የድሮ አባዜ ነው። ከድሮ አልተማረም ብለህ የምትቃወመው አንደኛው ትንሽ ማሳያ ይሆንልሃል። በአደባባይ ለደገመው የድሮ ኢህአዴግ አባዜ አየኸው ብለህ ለህዝብ የምታጋልጥበት መንገድ ነው።
አንድ ጉዳይ ግን የጋራችን ነው። ማንም ሰልፍ አደረገ ማን ህዝብ ላይ አጀንዳ እንዳይዝ መጠንቀቅ ይገባል። ለአብን ተወጣ ለአብይ የሆነች ክፍተት ተገኘ የሚታኘከው ህዝብ ስለሆነ ጥንቃቄ ያስፈልጋል። መሰል አጀንዳ እንዳይያዝ የፓርቲ አባልነት ሳይወሰን ለህዝብ መቆም ይጠይቃል። ብልጽግናም አብንም ሰልፍ ላይ እክል ቢገጥም ቁስሉ የጋራችን ነው። እንደ ኦሮሚያ ሰልፎች አጀንዳ የሚያስይዝ ነገር ቢፈጠር ፓርቲ ብቻ አይወቀስበትም። የሞኝ ድንጋይ የሚወረወረው ሰልፍ ያልወጣው አማራ ላይ ጭምር ነው። በተለይ በተለይ በዚህ የምርጫ ወቅት ብዙ ነገሮች ይኖራሉ። እነሱን ከአማራው ፖለቲካ አንጻር፣ ከኢትዮጵያ ፖለቲካ አንጻር በደንብ ማየት ይገባል። ሰልፍ አሁን ካበሳጨን አንችለውም። እስከ ምርጫው ድረስ ገና ብዙ እንቅስቃሴዎች ይደረጋሉ። ወደ ምርጫው ስንገባ ብዙ ነገር ጠብቀን መሆን አለበት። በምንም መንገድ ግን ሰልፍ ወጣ ተብሎ በህዝብ አይፈረድም። አውቆም ሳያውቅም ብልጽግና የሚደግፍ አለ። ሰልፍ መውጣት መብቱ ነው። ግለሰብ ያምልክ፣ ፓርቲ ውደድ የራሱ ጉዳይ ነው። ተገዶ የሚወጣ ሰራተኛ አለ። ቶሎ በል ሰልፍ ሰልፍ ተብሎ የሚወጣ ተማሪ አለ። ሰልፍ አልወጣም ብሎ የመጣበትን እንዲቀበል ትግል ማስተማር ከቻለ ትልቅ ስኬት ነው። ችግሩ ትግሉ ገና ነው። የፖለቲካ ባህሉ ገና ነው። ማድረግ የማይቻለው የፖለቲካ ባህሉን ለመቀየር መስራት ነው። ሌላው የሚያበሳጭም የሚያከራክርም ነገር የለውም። ጎበዝ የሆነ ከተቀናቃኙ ሰልፍ የዋለውን ጎረቤቱን ሳይቀር ለምን ሰልፍ ወጣ ብሎ በአግባቡ ጠይቆ ምክንያቱን ተረድቶ መፍትሄ ለማምጣት መሞከር ነው። አውቆም ይሁን ሳያውቅ ደግፎ ከሆነ የማይደግፍበትን ምክንያቶች ማስረዳት። በግዳጅ ለወጣ ህዝብ ልትታገልለት ነው የሚገባው እንጂ ሊወቀስ አይገባም ብሏል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ልዩ መረጃ ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።